12ቱ ዳንሰኛ ልዕልቶች። በድሮ ጊዜ አንድ ንጉሥ ነበር። እሱም 12 ልጆች ነበሩት። ልጆቹ በጣም ስለሚወዳቸው ስለ ደህንነታቸው በጣም ይጨነቅ ነበር። ስለዚህም የመኝታ ቤታቸውን በር ሁሌ ማታ ማታ ይቆልፈዋል። ግን ሁሌ ጠዋት ጠዋት ጫማቸው በር ላይ ተዝረክርኮና ተመሰቃቅለው ተቀምጠው ያገኝ ነበር። በዚህም ምክንያት ማታ ማታ ይወጡ ይሆናል ብሎ ተጠራጠረና ጠርቶ ጠየቃቸው። እነርሱ ግን የትም እንደማይሄዱ ነገሩት። ለልጆቼ ጠዋት ጠዋት ሁሌ አዲስ ጫማ መግዛት አለብኝ ማለት ነው? ምክንያቱም ማታ ማታ ነው ጫማዎቹን የሚያደርጉት። ለምን እንደሆነ ማጣራት አለብኝ እና ማታ ማታ ምን እንደሚሰሩ ማወቅ አለብኝ። ንጉሱ ግን አሁንም ሚስጥሩ ምን እንደሆነ አላወቀም። ስለዚህ አንድ አዋጅ አወጣ። ልጆቼ ማታ ማታ የት እንደሚሄዱ ለነገረኝ ሰው ከ12 ውስጥ አንዷን መርጦ እንዲያገባ አደርጋለሁ እና ወደፊት የኔን ቦታ ተክቶ ንጉስ ይሆናል። አዋጁን የሰሙ ልዑሎች ከተለያዩ ሩቅ ቦታዎች ሚስጥሩን ለመፍታት መጡ። ንጉሱ ለ3 ቀን ማደሪያ ቦታ ሰጣቸው። ልዕልቶቹ ማታ ማታ የት እንደሚሄዱ ለማየት እንዲመቻቸው አስቦ ነበር። ግን ትልቋ ልዕልት ማታ ማታ እንቅልፍ እንዲወስዳቸው ወይን ትሰጣቸዋለች። ስለዚህ ማታ ምን እንደተፈጠረ ማወቅ አይችሉም። ንጉሱም ምንም ባለማወቃቸው ተናዶ ሁለቱም እንዲቀጡ እስር ቤት አስገባቸው። አንድ ቀን አንድ ወታደር በቤተ መንግስት በኩል እያለፈ ነበር። በአጠገቡም አንድ አሮጊት ሴትዮ ሲለምኑ ተመለከተ። እባክህ ልጄ ራበኝ፣ የሚበላ ካለ። በቦርሳ ይዞት የነበረውን ዳቦ አውጥቶ ሰጣቸው። አመሰግናለሁ። የት እየሄድክ ነው? ወታደሩ ከጦርነት እየተመለስኩ ነበር። ምንም የማደርገው አልነበረኝም። ግን በድንገት የንጉሱን ልጆች ሚስጥር አዋጅ ሰማሁ። ከዚያ የሆነ ቀን ንጉስ እሆን ይሆናል ብዬ ወደዚህ መጣሁ። በእርግጥ ብዙም ከባድ አይደለም። ታላቅ እህትየው የምትሰጥህን ወይን አትጠጣ። ይህንንም ልብስ ውሰድ። ልክ ስትለብሰው ትሰወራለህ። ከዛ ልዕልቶቹን መከተል ትችላለህ። ስለዚህ የትም ቢሄዱ አያመልጡህም። አመሰግናለሁ በጣም እማማ፣ በእውነት ጥሩ ሴት ኖት። የምችለውን ሁሉ አደርጋለሁ። ወታደሩ ወደ ቤተ መንግስት አመራ። ንጉሱም ሚስጥሩን እንዲፈታ 3 ቀን ሰጡት። ትልቋ ልዕልት በአንድ የወይን ብርጭቆ ወይን ይዛ መጣ ሰጠችው። ልክ ስትሰጠው አሮጊቷ ሴትዮ የነገሩት ትዝ አለው። ከዛ የውሸት የጠጣ አስመሰለ። ልክ ልዕልቲቷ ስትወጣ የጠጣውን በሙሉ ተፋውና ልክ እንደተኛ ሰው ማንኮራፋት ጀመረ። ከዛ እህትማማቾቹ መጡና ልክ እንደ ሌሎቹ በፍጥነት እንቅልፍ እንደወሰደው አዩ። አሁን እሱም ቅጣቱን ያገኛል። ኑ እህቶቼ ሄደን ልብሳችንን እንልበስ። እህትማማቾቹ የሚያምረውን ልብሳቸውን ለበሱ፣ ጫማቸውንም ተጫሙ። እህቶቼ ዛሬ ባንወጣ በጣም ደስ ይለኛል። ጥሩ ስሜት አልተሰማኝም። መጥፎ ነገር እንዳይፈጠር። አንቺ ሞኝ ሞኝ ነሽ፣ በቃ ምንም አይፈጠርም፣ አትፍሪ። ወይኑን ራሱ ባልሰጠው ወታደሩ መተኛቱ አይቀርም ነበር። ትልቋ ልዕልት የትንሿ እህቷን ምክር አልሰማችም። ከዛ እጇን ስታጨበጭብ አልጋው ሰመጠ። ከዛ አንድ በር ተከፈተ። በሩ ሲከፈት አንድ ጨለማ ውስጥ ያለ ደረጃ ብቅ አለ። ወዲያው ወታደሩ ደርሶ አያቸው። እነርሱም በደረጃው እየወረዱ ነበር። ወታደሩም አሮጊቷ የሰጡትን ኮት ለብሶ ተከተላቸው። ልክ እየተጓዙ እያለ በድንገት የትንሿ ልዕልት ቀሚስ ተሳስቶ ወይኔ የሆነ ሰው ቀሚሴን ረገጠው። ትልቋ እህታቸውም ማንም እኮ የለም ከኋላሽ፣ እራስሽ ትሆኛለሽ የረገጥሽው። ልክ ደረጃውን ወርደው እንደጨረሱ የሚያምር ጫካ ጋር ደረሱ። ጫካ ውስጥ ያሉት ቅጠሎች በሙሉ ብራማ ቀለም ነበራቸው። በጣም ያምሩ ነበር። ወታደሩም አንዱን ቅጠል ቀጠፈው። ግን ሲቆርጥ የዛፉ ቅርንጫፍ ተነቃንቆ ስለነበር ድምፅ ተሰማ። ምንድን ነው የምሰማው? ልዑሎቹ ናቸው። የእኛን መምጣት ምክንያት አድርገው እየተደሰቱ ነው። ጥቂት ከተጓዙ በኋላ ቅጠሎቹ በሙሉ ወርቅ የሆነው ጫካ ጋር ደረሱ። ትንሽ እንደተጓዙ ደግሞ ቅጠሎቹ በአልማዝ የተሞሉበት ጫካ ጋር ደረሱ። ወታደሩም ቅጠሎቹን እየቆረጠ በኪሱ እየያዘ ነበር። ትንሿ ልዕልትም ድምፁ እየተሰማት ስለነበር ምን እንደተፈጠረ እንደሆነ ስላልገባት ተጨነቀች። ትልቋ ልዕልት ግን ምንም አልመሰላትም። በመጨረሻም አንድ ሐይቅ ጋር ደረሱ። የሚያምሩ ልዑሎች ጀልባ ይዘው መጡና ሁሉም ልዕልቶች ወደ ጀልባው ተሳፈሩ። ወታደሩም ትንሿ ልዕልት የገባችበት ጀልባ ላይ አብሮ ተሳፈረ። ውዴ፣ ዛሬ ደግሞ ጀልባው ከብዷል መሰለኝ። በጣም ቀስ ብለን ነው የምንሄደው። መቅዘፊያውም ከበደኝ እኮ። ውዴ፣ አየሩ ነው መሰለኝ ያደከመ። በጣም ሞቃት ነው ዛሬ። ትንሽ ከተጓዙ በኋላ በጣም ወደሚያምር ቤተ መንግስት ጋር ደረሱ። ውስጥ ገብተው ከልዑሎቹ ጋር መደነስ ጀመሩ። ወታደሩም ሲደንሱ እያያቸው ነበር። እሱም ከራሱ ጋር ትንሽ ደነሰ። የትንሿን ልዕልት ወይን አንስቶ ጠጣ። እንዴ፣ የሆነ ሰው ሙሉ ወይኔን ጠጥቶብኛል። እህቴ ነግሬሽ ነበር፣ የሆነ ችግር አለ። እስኪ ጅል አትሁኚ፣ የማይረባ ነገር አት ልክ 3 ሰዓት ሲሆን ልዑሎቹ ልዕልቶቹን ይዘው መመለስ ጀመሩ። በጫካዎቹ መሀል እየቆራረጡ ጉዟቸውን ጀመሩ። ወታደሩም እየሮጠ ቀድሟቸው ሄደና ክፍሉ ገብቶ ተኛ። ልዕልቶቹ ሲመጡ ተኝቶ እያንኮራፋ አዩት። አየሽ እህቴ፣ ሁሉም ነገር ሰላም ነው። ምስኪን ወታደር የት ደርሰን እንደመጣን ምንም የሚያውቀው ነገር የለም። በንጋታው ወታደሩ ስለተፈጠረው ነገር ምንም አላለም። ልዕልቶቹ ለተጨማሪ ቀን ለመከታተል ወሰነ። በምሽት ወደ ጫካ ሲሄዱ ብዙ ቅጠሎችን እየቀጠፈ ማስቀመጥ ጀመረ። አንድ ቀን ምሽት ፓርቲው ላይ ከተቀመጡት የወርቅ ብርጭቆች ውስጥ አንዳንድ እያደረገ መውሰድ ጀመረ። ልክ ሲመለሱ ቀድሟቸው እየገባ እየተኛ ይጠብቃቸዋል። በመጨረሻም ወታደሩ ቀኑን ጨረሰ። አሁን 3 ቀን ሞልቶሃል። ያገኘኸው ነገር አለ? ማታ ማታ የት እንደሚሄዱና ምን እንደሚሰሩ እስኪ ንገረኝ። ወደ አንድ ድብቅ ቤተ መንግስት ይሄዳሉ። በመንገዳቸውም ሶስት አይነት ጫካ አለ። የብር፣ የወርቅና የአልማዝ። በእሱ አቆራርጠው ወደ አንድ ቤተ መንግስት ይሄዳሉ። ሲደንሱና ሲዝናኑም ያመሻሉ። ንጉሥ ሆይ፣ በምን ላምልህ እችላለሁ? ምን ማረጋገጫ አለህ ለዚህ? ይሄ የብር ቅጠል ነው። ይሄ ደግሞ የወርቅ፣ ይሄኛው የአልማዝ። ከፓርቲው ደግሞ የወርቅ መጠጫ አምጥቻለሁ። እውነት ነው ልጆቼ፣ ማታ ማታ እየወጣችሁ ከልዑሎች ጋር ነው የምትደንሱት? እውነት ነው አባባ። ሽልማትህን ታገኛለህ ወታደሩ። የትኛዋን ልዕልት ነው ማግባት የምትፈልገው? በጣም ልጅ አይደለሁም፣ ስለዚህ ትልቅየዋን ነው ማግባት የምፈልገው ብሎ ወታደሩ ምርጫውን ነገራቸው። ትልቅየዋ ልዕልትና ወታደሩም ድል ባለ ሰርግ ተጋቡ። ወታደሩም ንጉስ ለመሆን ተመረጠ። ከብዙ ዓመታት በኋላም የከተማው ንጉስ ሆነ። የዛሬው በዚያ አበቃ። ተረቶቻችንን ከወደዳችኋቸው እንደተለመደው like፣ share እና comment ማድረጎትን አይርሱ። አዳዲስ ተረቶች ስንለቅ ቪዲዮዎቹ እንዲደርሷችሁ subscribe ማድረግና የደወል ምልክቷንም መጫን አይርሱ። ቤተሰብ ስለሆኑ እናመሰግናለን። መልካም ጊዜ።